በአንድ መስጂድ ውስጥ ቁርአን ያስቀራ የነበር ኡስታዝ በአንድ ወቅት የገጠመውን ትክክለኛ ታሪክ እንዲህ ሲል ያስታውሳል። አንድ ትንሽ ልጅ ቁርአን ለመቅራት መመዝገብ ፈልጎ መጣ። እኔም ሌላ ጊዜ እንደማደርገው ልጁን መጠየቅ ጀመርኩ። ከቁርአን በቃልህ የሐፈዝከው አለ አልኩት። አዎን አለኝ። እስኪ ከዓማ ጁዝእ ቅራልኝ አልኩት። ቀራልኝ። ከተባረክስ ስለው ቀራልኝ። በዚህ ዕድሜው ይህን ያህል መሐፈዙ አድናቆቴን እንድቸረው አደረገኝ። እኔም ወደ ላይ ከፍ ብዬ ከሱረቱ ነሕልስ የሐፈዝከውን ቅራልኝ ስለው ቀራልኝ። አድናቆቴ ጨመረ። ከረዣዥም ሱራ መጠየቅ ፈልጌ ሱረቱል በቀራ ትሐፍዛለህ ስለው አዎን አለኝ። ቀራልኝ። የተወሰነውን ያለምንም ስህተት ቀራልኝ። ለመሆኑ ቁርአንን በሙሉ ትሐፍዛለህ ስለው አዎን አለኝ። አግራሞቴ ይባሱኑ ጨመረ። ከዚህ ልጅ ጀርባ ምን አይነት አባት ሊኖር እንደሚችል ይባስ ጉጉቴን አባሰው። እናም ወላጁን ነገ ይዞ በመምጣት እንዲመዘገብ ነግሬው ተለያየ። በጉጉት ጠብቃቸው የነበሩት አባትና ልጅ መጡ። በጉጉት የጠበቅኩት አባት ግራ አጋባኝ። ሌላው ይቅርና የሱና ምልክት እንኳን አይታይበትም። የኔን መደናገጥ ያየው አባት ጠጋ ብሎ አብሽር፣ ጉዳዩ ገብቶኛል፣ አትገረም፣ ታሪኩን ስትረዳ ሁሉም ነገር ግልጽ ይሆንልሃል። ከዚህ ትንሽ ልጅ ጀርባ ከ1000 የምትበልጥ ምርጥ ሴት አለች። አሁን ቤት 3 ልጆች አሉኝ። ሁሉም ሐፊዞች ሲሆኑ የመጨረሻዋ ልጄ በአሁኑ ሰዓት ዕድሜዋ 4 ሲሆን ጁዝእ ዓማ ሐፍዛለች። የበለጠ ተማረኩኝ። እሺ ይህ እንዴት ሊሆን ቻለ ብዬ የታሪኩን መጨረሻ እንዲነግረኝ ጓጓኝ። ይኸውልህ ከ1000 ወንድ ትበልጣለች ያልኩህ ሴት የልጆቼ እናት ውዷ ባለቤቴ ስትሆን ልጆቼ አፍ መፍታት ሲጀምሩ ጎን ለጎን ቁርአን እንዲሐፍዙ ታደርጋቸዋለች፣ ታበረታታለች። ከልጆች መካከል ቀድሞ የሐፈዘ እራት በሱ ምርጫ ይሰራል። ቀድሞ ክለሳ የጨረሰ በእረፍት ቀናትን የምንሄድበት በሱ ምርጫ ይሆናል። ቀድሞ ያከተመ ወይም የጨረሰ የዓመቱ እረፍት ላይ መሄጃ።